እንዴ ቆይ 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 አውቃለሁ።
ሙሉ ቤተሰባችንን የሚያስተዳድረው እሱ ነው። የሚያስተዳድር ምን ብዙ ነገር የሚያደርግልን እሱ ነው።
ዳይዳ ልጅ ነሽ ቆሻሻ። ከወንድሜ ጋር እኩል ልትሆኝም አትችይም።
ወንድሜ የአራዳ ልጅ ነበር።
በውሸት ዓለም እየኖርኩ እንደሆነ ባውቅም እሷ ከጎኔ ስለነበረች ብቻ ሁሌም ደስተኛ ነበርኩኝ። ዛሬ ግን የሆነ ፓርቲ ነው የተነካው።
ካሊፎርኒያ ያልተረባረበ፣ ለመርዳት ያልተረባረበ ሰው አልነበረም። ሰው ትጠረጥራለች፣ ሰው አታምንም አይደለም፣ ስንፍና ነው ቤተሰብ።
በአሜሪካን ሀገር እጅግ ከባድ ህይወትን እየመራች የምትገኘው፣ ከአንዱ state ወደ ሌላ state ን በመዘዋወር ኑሮ ውጣ ውረድ የሆነባት፣ በጎዳና ህይወት እንዲሁም በተለያዩ በማይገቡ ስፍራዎች በማደር ጭምር ኑሮ ከበድ ያለ ሁኔታ ያጋጠማት፣ ብዙዎችም ሊረዷት ፈልገው እጅግ ባህሪዋ ከባድ በመሆኑ የተነሳ የሸሿት ወጣት ቤቲ፣ እናት አባቷ እኛ መርቀን የሸኘናት፣ እኛ ግንባሯን ስመን የሸኘናት፣ እንደ ማንኛውም ኢትዮጵያዊ ልጅ ዋጋ ከፍለንባታል። ለራሷ ህይወት ተርፋ ለሌሎችም እንድትሆን ነበር። ዛሬ ግን ልጃችን በእንደዚህ አይነት ሁኔታ ማየታችን እጅግ አስከፍቶናል በማለት ጭምር ስለ ጉዳዩ የቅርብ ሰዎች ቤተሰብም የተሰማውን ስሜት ጠቅለል ባለ መልኩ አድርሰውናል። ከሰሞኑ ይህቺ ግለሰብ ስሟን እንደ አዲስ እያስነሳው ያለው ነገር እንዲሁም ሰው የአሜሪካን ሀገር እድልን አግኝቶ በዚህን ያህል ደረጃ እንዴት በራሱ ስንፍና ውድቀት ድረስ ይደርሳል በማለት ስለተወሩት ጉዳዮች ጠቅለል ባለ መልኩ መረጃውን ይዘንላችሁ መጥተናል። በሌላ በኩል በ social media ው እጅግ ተጽዕኖ ፈጣሪ የሆነው በሀገረ አሜሪካ ኑሮን አድርጎ የሚገኘው ዮኒ ማኛ በብዙ ቦታዎች ላይ ሀሳብ አስተያየቱን ሲሰጥ ተመልክተናል። የእሱ ቤተሰቦች ምን አይነት ቢሆኑ ነው እሱ እንደዚህ አይነት ነገሮችን የሚናገረው? በድፍረትስ ሀሳቡን የሚሰጠው? ቤተሰቦቹ ምንም ቦታ ታይተው አይታወቁም የሚሉ አንዳንድ ግለሰቦች ነበሩ። ይሁን እንጂ በቅርቡ ደግሞ የዮኒ ማኛ ታላቅ ወንድም የሆነው ሰለሞን ወደ social media ብቅ ብሎ ስለ ዮኒ ማኛ እንዲሁም ስለ ቤተሰቦቻቸው ሙሉ መረጃዎቹን ዘርግፎታል። እሱንም የምንላችሁ ነገር አለ። ጠቅለል ባለ መልኩ የሁለቱንም መረጃ ይዘንላችሁ መተናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሶ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ከሰሞኑ በተለያዩ social media እየተመላለሱ ከቆዩት ጉዳዮች መካከል ወደ መጀመሪያ ወዳደረግነው መረጃ ስናልፍ ቤቲን እናገኛታለን። ቤቲን እንግዲህ ለማስታወስ ያህል ከአመት ከ2 ዓመት በፊት ወደ social media በመምጣት በብዙ ሰዎች ዘንድ አነጋጋሪ የሆነች ነበር። ይኸውም እንግዲህ ልጄን ልቀማ ነው፣ ያገባኝ ግለሰብ እጅግ ብዙ ጭቆና ያደርግብኛል፣ ከቤተሰቦቹ ጋር እየተመሳጠረ እኔን ከኢትዮጵያ ወደ አሜሪካ ከወሰደ በኋላ ብዙ በደሎች አድርጎብኛል፣ ልጄንም ይዤ እሸሸጋለሁ፣ እጠፋለሁ በማለት ጭምር ብዙ ቪዲዮ ትሰራ ነበር። ልጇንም ይዛ ጎዳና ወጥታ ነበር። ብዙዎችም በሁኔታው ተደናግጠው እባክሽ ልጅሽንም ጎዳና አትውጪ፣ የተለያዩ በሽታዎች ትጋለጣለች፣ ለተለያዩም ነገሮች ሁለታችሁም መጋለጣችሁ አይቀርም፣ እባክሽ ሰው የሚልሽን ስሚ እንርዳሽም ሲሏት ነበር። ይሁን እንጂ በጊዜው እሷ እጅግ ተጠራጣሪ ስለነበረች ማንንም ማመን አልፈለገችም። ሊረዷት የሚፈልጉት ሰዎችንም ጭምር የምትጠራጠራቸው በቃ ከባለቤቴ ጋር ተመሳጥረው ለሱ ሊሰሩ ይችላሉ፣ አሳልፈውም ሊሰጡኝ ይችላሉ በማለት ጭምር ማንንም አታምንም ነበር። በእነዚህ አይነት ምክንያቶች ነው ታዲያ ለረዘም ላሉ ጊዜያቶች ጎዳና ላይ የነበረችው። ብዙ ኢትዮጵያኖች በሁኔታው ተደናግጠው ነበረ። እንዴት አንዲት ኢትዮጵያዊት እህታችን እንግዲህ ከኢትዮጵያ ኑሮን ለማሸነፍ ወደ አሜሪካ መጥታ እንዴት ጎዳና ትወድቃለች? ጎዳና መውጣቷ ብቻ ሳይሆን ደግሞ ልጅ ይዞ ደግሞ ጎዳና መውደቅ በጣም እጅግ ይከብዳል። እባካችሁ ርብርብ እናርግላት። ባለቤቷስ ምን አይነት ሰው ቢሆን ነው እንደዚህ ጉድ የሰራት በማለት ጭምር ሀሳብ አስተያየቶች ሲሰጡ ቆይተው ነበር። ይሁን እንጂ እንግዲህ ባለቤቷም በተለያዩ social media ዎች ላይ ቃለመጠይቅ ተደርጎለታል። እጅግ ከባድ ባህሪ እንዳላት ስለ ባለቤቱ ተናግሯል። እጅግ ተጠራጣሪ ነች፣ በማይሆን ነገር ነው የምትወነጅለኝ፣ ሁሉን ነገር ለህግ አድርጌዋለሁ፣ ስለዚህ ህግም ነው የሚፈታው ብሎ ነበር። እንዳለውም እንግዲህ በህግ በሱ በኩል ያሉ ነገሮች አመዝነው ልጅቷ ከጎዳና እንድትነሳ ተደርጎ ልጅቷ እንግዲህ ከእሷ እንድትነጠል ተደርጓል። ብዙ ስራዎች ተደርገው ነበረ ልጅና እናትን ላለመነጣጠል እሷም ከጎዳና ህይወት እንድትነሳ። ይሁን እንጂ ብዙ ሰው በወቅቱ ሲመክራት እሺ ብላ ቶሎ አትቀበልም ነበር። እንግዲህ ወጣት ቤቲ እች እህታችን መጀመሪያ ኑሯን አድርጋ ትኖር የነበረው ኢትዮጵያ ሀገር ነበረ። በቤኒሻንጉል ነበር የተወለደችው። ከዛም ፓዊ በምትባል ውስጥ ተማረች። ከዛም ወደ 11 ክፍል prep ምናምን ስትደርስ ደግሞ ፍኖተ ሰላም የሚባል አካባቢ ነው እንግዲህ ትምህርቷን የገፋችው። ቤተሰቦቿም የመንግስት ሰራተኞች ነበሩ። በወቅቱ ታዲያ የትዳር አጋሯን አሁን አግብታ እንግዲህ ልጅ የወለደችው እሱን ግለሰብ ያገኘችውን በቤተሰብ ነበረ። እንግዲህ የባለቤቷ ወንድም የሆነ ግለሰብ ከቤቲ አባት ጋር የቅርርብ ነገር አላቸው። ስለዚህ በዛም አማካኝነት እንዲተዋወቁ ምክንያት ሆነ። ከዛም እሱ ከሚኖርበት ሀገር ከአሜሪካን ሀገር መጥቶ እሷን ድል ባለ ሰርግ አግብቶ እንግዲህ እሱ ቀድሞ ሄዶ process ኧን ጨርሶ ወደ አሜሪካን ሀገር ነበር የወሰዳት። ይሁን እንጂ አሜሪካን ሀገር ሄዳ ግን አብዛኞቹ ኢትዮጵያኖችን እንደምንጠብቃቸው ለቤተሰብ ለራሳቸው የተለያዩ ነገር አድርገው እስከ ቤተሰብ እንደሚተርፉት መሆን አልቻለችም። ብዙ ነገሯ ምስቅልቅል እንዳለ፣ እሱ ብቻ ሳያንስ ደግሞ ጎዳናም እንደወጣች፣ እሱ ብቻ ሳያንስ ደግሞ ጎዳናም ወጥታ ደግሞ የተለያዩ live ኦችን በመግባት ጭምር ያለውን የኑሯን ሁኔታም ታሳይ ነበር ማለት ነው። Even የእሷ ቤተሰቦች ራሱ ደውለው ኧረ እባክሽ ልጃችን ምን ላይ ነሽ ልናገኝሽ እንፈልጋለን ሁሉ ሲሏት እሷ እንግዲህ እነሱን ለማግኘት ሁሉ ፈቃደኛ አይደለችም። እነሱን ሁሉ መጠራጠር ጀምራ ነበር። ቤተሰቦቿም እጅግ በሁኔታው እንዳዘኑ፣ በተለይ እንግዲህ ማንኛውም ኢትዮጵያዊ ወላጅ የሚጠብቀው ልጁ አሜሪካን ሀገር ሄደ ሲባል ጥሩ ነገር ሆኖ ራሱን አሻሽሎ ለቤተሰብም እንደሚተርፍ ነው። ያ ሳይሆን ቀርቶ ደግሞ ልጃቸውን በእንደዚህ አይነት ሁኔታ መመልከታቸው ቤተሰቦቿ የራሷ ራሱ እጅግ ተስፋ እንደቆረጡ፣ በእሷም በጣም እንዳዘኑና ስለ ሁኔታውም እንደተጨነቁ፣ even ቤተሰቦቿ ወደ ኢትዮጵያ ሁሉ መጥታ ጸበል እንድትጠመቅ ሁሉ ለማድረግ ጥረት እያደረጉም እንደነበረ በወቅቱ የነበሩ መረጃዎች ሲያሳዩን ነበር ማለት ነው። እንግዲህ ቤቲ የተለያዩ ጊዜያቶች ላይ ከልጇ ጋር ጎዳና ላይ የምታሳልፋቸውን ነገር ታሳይ ነበር። ከዛም በ social media ው ጠፋ ብላ ነበር። ከዛ በኋላ ግን ስትመጣ እንግዲህ ብቻዋን ነው ማየት የጀመርነው። ይህ ማለት እንግዲህ ልጇን በአግባቡ ማሳደግ እንደማትችል እንግዲህ መንግስትም ስለተረዳ ልጇን ከእናት ነጥቋል ማለት ነው። አሁን በተለያዩ ቪዲዮዎች የምናየው ብቻዋን ነው ማለት ነው። ታዲያ አሁን ላይም ድረስ ብዙ ሰዎች እባክሽ ቢያንስ ራስሽ እንድትቀይሪ እናደርግሽ፣ ስራም እንስጥሽ ብለው ርብርቦች ተጀምረው ነበር። ይሁን እንጂ ሊያሰሯት የሚፈልጉትን ሰዎች እከሌ እንዲህ አድርጎኛል፣ እከሌም እንዲህ ሆኖኛል፣ እከሌ እንደዚህ አድርሶብኛል እያለች ስማቸውን እያወጣች በመናገር ጭምር እያሸማቀቀቻቸው በመምጣቱ ብዙዎች በሁኔታው ተደናግጠው እንዴ በረዳን እንዲባረግን እንዴት ስማችንስ ይጠፋል፣ ከዚህ ሴትዮ ጎን መቆም አያስፈልግም በማለት ጭምር እንደ አዲስ ሰዎች እንግዲህ በእሷ እየተነጋገሩ ይገኛሉ። በቅርቡም በቲክቶክ live ከፍተው እሷን ሊረዱ የፈለጉ ሰዎች በደረሰባቸው መጥፎ ዜና፣ በደረሰባቸው የማይሆን ምላሽ ምክንያት እጅግ ተደናግጠው የቲክቶክ live ላይ ስለ እሷ ጸባይ ሲናገሩም ተመልክተናል ማለት ነው። ብዙዎች እንግዲህ እሷን ስራ ለማስቀጠር ወዲያ ወዲህ ሲሉ ነበር። ብዙዎቻችሁ እንደተመለከታችኋት ከዚህ በፊት በነበሩ ቪዲዮዎች ሻሽ ጸጉሯ ላይ አይለይም ነበረ። አንዳንድ መስሪያ ቤቶች ደግሞ ያንን ሻሽ አድርጎ መስራት እንደማይፈቀድ ቢነገራትም እሷ አንዴ በሆነ ነገር ከጸናች ቶሎም ሀሳቧንም አትቀይርም። በእንደሱ አይነት ምክንያት ቶሎ ያላገኘቻቸው ስራዎች ነበሩ። Even ያገኘቻቸው ስራዎች ራሱ በእንደዚህ አይነት requirement ሁሉ ያላለፈችባቸው ነበሩ። ታዲያ ይህንን ሁሉ ሰው ይመክራት ነበር። እባክሽ መጀመሪያ ራስሽን ጠብቂ፣ ለሆነ ስራ fit አድርገሽ እንድትቀርቢ ሰውም እንዲፈልግሽ እባክሽ ይህን ነገር አድርጊም ቢሏት እሷ ምንም ከሀሳቧም የምትነቃነቅ አልነበረችም ማለት ነው። ይሁን እንጂ አሁን ደግሞ በቅርብ በዩቲዩቧ በሰራችው ቪዲዮዎች ደግሞ እንግዲህ ሻሿንም አውልቃ ጸጉሯንም ምንም ማስተካክላ ወደ አዲስ ነገር መጥቻለሁ፣ በአዲስ መንፈስም ተመልሻለሁ፣ እኔን ስራ ማሰራት የምትፈልጉ ሰዎች እባካችሁ አናግሩኝ፣ ማስታወቂያም ልታሰሩኝ የምትፈልጉ ሰዎች አናግሩኝ ብላ ስልክ ቁጥሯን አድራሿን ሁሉ በማስቀመጥ የዩቲዩብ አካውንቷ ላይ እንግዲህ እንደ አዲስ ደግሞ መረጃዎችን ስታካፍል አይተናታል ማለት ነው። ብዙዎች በጉዳዩ በመደናገጥ እኛ ከቤቲ ጎን መቆም ከባድ ነው፣ በዚህ ሰዓት ስማችንን በየት በኩል እንደምታጠፋውም አይታወቅም፣ በጠቅላላው እሷ ስራ የምትወድ ግለሰብም አይደለችም በማለት ጭምር ነው ስለዚህ ግለሰብ እየተናገሩ የሚገኘው። ቤተሰቦቿ የእውነት እጅግ ነው በሁኔታው ያዘኑት። እቺ ልጃችን ምነካብን፣ በጣም የተማረች ጤነኛ ጥሩ ሰው አድርገን ነበር ያሳደግናት፣ ምን አይነት ነገር አይምሯን እንደወሰደባት አናቅም፣ ሁላችንንም ተጠራጣሪ ሆናብናለች በማለት ጭምር ነው እንግዲህ ቤተሰቦቿ በአዘኔታ ሆነው ስለ ጉዳዩ እንግዲህ ገልጸው የተናገሩት ማለት ነው። በተለይ እናትየዋ ጸበል ሊያስገቧት እንደሚፈልጉ እሺ ብላቸው ወደ ኢትዮጵያ ብትመጣ እንደዛ ለማድረግ ሁሉ እንግዲህ ከባለቤቷ ጋርም ሲያወሩ ነበር። ይሁን እንጂ ቤቲ ይህንንም ነገር ያሰበችው እሷ የተረዳችው እኔ ወደ ኢትዮጵያ ከሄድኩኝ ከልጄ አለያይቶ እኔን ሊያስቀር እኔም እዛው ኢትዮጵያ እንድቀርለት ነው እንጂ ለእኔም አስቦ አይደለም ብላ ሁላ በወቅቱ እንደተጠራጠረች ባለቤቷም እናትየዋም ተናግረዋል ማለት ነው። እንግዲህ አሁን በፊት ከነበረችበት የኦርቶዶክስ እምነት ቀይራ ወደ ፕሮቴስታንት ሄዳለች ይመስለኛል። የምናያትም በፕሮቴስታንት መዝሙሮች ነው ማለት ነው። እንግዲህ ከቤተሰብ ጋር በጣም ርቀቷ እየሰፋ even አሁን አሁን እንደማትደዋወልም ሁሉ ነው እንግዲህ መረጃዎቹ ያሉን ማለት ነው። እንግዲህ እግዚአብሔር አምላክ እውነት ከእሷ ጋር ሆኖ ለእሷ ጥሩ የሆነ ነገር የሚገባትን የምትቀየርበትን ነገር እንግዲህ እግዚአብሔር አምላክ እንዲያድላት ከልብ እንመኛለን። ከባድ ነው በሰው ሀገር ሆኖ እንደዚህ ከሁሉም ጋር እየተጋጩ ሳይስማሙ ስራ አጥም ሆኖ መኖር እጅግ ከባድ ነው ብዬ ነው የማስበው። እንግዲህ ፈጣሪ አምላክ እንዲረዳት ከልብ እንመኛለን። ወዳም ላይሆን ይችላል እንደዚህ አይነት ነገሮች ሁሉን ተጠራጣሪ እንድትሆን ያረጋት፣ mentally ም የሆነ ችግርም አጋጥሟት ሊሆን ይችላል። Psychiatrist ቢያያት እንደዚህ አይነት ነገሮች ቶሎ ወደ ራሷ እንድታገግም ጥሩ መንገድም ይሆናል ብዬ አስባለሁ። ፈጣሪ አምላክ ከእሷ ጋር እንዲሆንም የእውነት ከልብ ምኞቴ ነው። ወደ ቀጣይ መረጃችን ስናልፍ ደግሞ እንግዲህ ብዙዎቻችን የምናውቀው ዮኒ ማኛ ቤተሰቦቹ አንድም ታይተው አይታወቁም ነበረ። ይሁን እንጂ እንግዲህ ከሆነች TikToker ጋር የዮኒ ማኛ ወንድም የሆነው ሰለሞን ወይም ሰሌ ገብቶ ቆይታ አድርጎ ነበረ። ይቺ TikToker እንግዲህ ከዮኒ ማኛ ጋር ስትጣላ ያደረገችው ነገር ምንድን ነው? ዮኒ ማኛ ወንድሞች አሉት፣ ሰው ሊረዳቸው የሚገባ ቤተሰቦቹንም አይረዳም፣ ስለዚህ እንርዳቸው ብላ ነው እንግዲህ እንደ ድክመት እንደ ሽንፈት ቆጥራ ወንድሙን ወደ ሚዲያ ያመጣችው። ይሁን እንጂ ወንድሙ የተናገረው ደግሞ ማንም ያልጠበቀው ነገር ነበረ። ያው በቪዲዮ መግቢያ እንደተመለከታችሁት ዮኒ ወንድማችን ለእኛ ቤተሰብ በቃ ይሄ ቋሚ ነው፣ እኛን ይጦረናል፣ ቤተሰቦቹን ይጦራል። ከአንቺ ምንም አይነት እርዳታ አንፈልግም። Social media ላይም እየወጣችሁ የእኛን ቤተሰብ ዮኒንም ስም ማጥፋቱ አይገባም። እኛ ለወንድማችን ቋሚ ነን፣ ለእኛ ለወንድማችን ሟች ነን፣ እሱም ለእኛ ቋሚ ነው ብሎ ነው የተናገረው። ስለዚህ ራስሽን እርጂ፣ እኔም በሀገሬ የተማርኩ ነኝ፣ ኢንጂነር ነኝ፣ አንቺ እኔን ምንም አትረጂኝም በማለት ጭምር እንግዲህ ይቺን ግለሰብ በደንብ እየደጋገመ ነው ሲናገራት የነበረው። አያይዞም እንግዲህ ዮኒ ማኛ ለቤተሰቡ ፍቅር እንዳለው ቤተሰቡንም እንደሚረዳ ጭምር ነው እንግዲህ ወንድሙ ሰለሞን የተናገረው ማለት ነው። ብዙዎችም በዚህ ቪዲዮ ወንድሙ ሰለሞን በቃ እንግዲህ ብዙዎች እንደጠበቁት ብዙዎች እንዳሰቡት ወንድሙን አሳልፎ እንዳልሰጠ ወንድማቸው ዮናስ ሙሉነህ ወይም ዮኒ ማኛ ለቤተሰባቸው መከታም እንደሆነ ጭምር እንግዲህ ዝምታውን ሰብሮ ሰለሞን ተናግሯል ማለት ነው። በዮኒ ማኛ በወንድሜም አትምጡብኝ፣ ክፉ ነገርም ስለሱ አትናገሩ፣ ስለሱ የምትናገሩም ሰዎች አንላቀቅም በማለት ጭምር እንግዲህ ስለ ወንድሙ ዮኒ ማኛ ጠቅለል ባለ መልኩ መረጃውን አካፍሏል ማለት ነው። እንግዲህ ከሰሞኑ ይዘንላችሁ የመጣነው ከወዲያ ወዲህ ሲሉ ከቆዩት ጉዳዮች ነበሩ። በሌሎች ቪዲዮዎች እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።